بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. أما بعد، የተከበራችሁ አባቶችና ወንድሞች፣ ባለፈው ጁምዓችን ይታወሳል የታላቁን ሰሓቢ ዑትባ ብኑ ገዝዋን ረዲየላሁ ዐንሁ የሱን ኹጥባ መተዋወስ ጀምረን ነበር። ነገር ግን ግማሹን ይዘን ሳለ ወቅቱ ደርሶብን አቋርጠነው ወርደን ስለነበር ዛሬ እሱን ነው የቀጠልነው። ዑትባ ረዲየላሁ ተዓላ ዐንሁ ኹጥባውን ሲቀጥል ምን አለ? ፈኢነሁ ቀድ ዙኪረ ለና ከነቢዩ ዐለይሂ ሰላቱ ወሰላም ተጠቅሶልናል አለ አነ ማ በይነ ሚስራዐይን ሚን መሳሪዕ አልጀና፣ ከጀነት በር ከአንድ መካኑ እስከ አንድ መካን መሲረቱ 40 ሰነ፣ 40 ዓመት የሚያስጉዝ ጉዞ እንዳለ አንድ በር እስከ አንድ በር ድረስ ከነቢዩ ዓለይሂ ሰላቱ ወሰላም ተጠቅሶልናል አለ። ወለየእትየነ ዐለይሃ የውሙን ወሁወ ከዲض ሚን الزحام፣ ይመጣል ደሞ አንድ ቀን ይህ በር 40 ዓመት የሚያስጉዘው አንዱ በር ተጣበው ሙእሚኖች ሙስሊሞች እዛ ቦታ ላይ በዛሕማ በብዛት ይመጣል ያ ቀን ወደ ጀነት የሚገቡበት ቀን አለ ረዲየላሁ ተዓላ ዐንሁ ወአርዳህ። ይህ ካመላከተ የሚያመላክተው የጀነትን ትልቀት የጀነትን ግዝፈት ነው። አላህ ተባረከ ወተዓላ ከነሱ ያድርገንና። ፈነዓም ኢኽዋኒ ፊላህ፣ ፈፊ الቡኻሪ عن أبي هريرة፣ ኢማሙ الቡኻሪ በዘገበው አቡ ሁረይራ ረዲየላሁ ተዓላ ዐንሁ ሲያስተላልፍ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إن في الجنة 100 درجة ما بين الدرجتين كما بين السماء والأرض። ጀነት ላይ 100 ደረጃ አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከአንዱ ደረጃ እስከ አንዱ ደረጃ ልክ ከሰማይ እስከ ምድር ያለውን ርቀት ያክላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጀነት አላህ ተባረከ ወተዓላ ለሙእሚኖች ለሙተቆች አላህን ተባረከ ወተዓላ ለሚፈሩ ሰዎች ያዘጋጃት። ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነህ፣ ወደ ጌታችሁ ማህርታና ወደ ጀነት ተሽቀዳደሙ አለ አላህ ተባረከ ወተዓላ። ያቺ ጀነት ደግሞ ዐርዱሃ ሰማዋቱ ወልአርድ፣ ከሰማይ ምድር ስፋቷ ያህንን የሚያክለዋ ጀነት ወደዛች ተሽቀዳደሙ አለ አላሁ ተባረከ ወተዓላ። ጀነት አላህን ተባረከ ወተዓላ ለሚፈሩ ሰዎች ነው አላህ ያዘጋጃት። አላህ ያዘጋጀው ጀነትን ለሙእሚኖች፣ ለሳሊሖች፣ ሰላትን ለሚሰግዱ፣ ዝምድናን ለሚቀጥሉ፣ የጎረቤትን ሐቅ ለሚያውቁ፣ ለወላጆቻቸው መልካም የሚውሉ፣ ጥሩን ለሚናገሩ ሰዎች አላህ ተባረከ ወተዓላ ጀነት ያዘጋጀው። ኢኽዋኒ ፊላህ፣ መልካምን እንስራ እቺን ጀነት እናገኝ ዘንዳ። የአላህ ተባረከ ወተዓላ ረሕመት ሰፊ ነው። ወንጀላችን ቢበዛ ወደ አላህ እንመለስ፣ ከወንጀላችን ተውበት እናድርግ። አላህ ተባረከ ወተዓላ መሐሪ ጌታ ነው። አላህ ተባረከ ወተዓላ ያዝናል፣ ይምራል። ፈሊዛ ከወንጀላችን በመመለስ ጀነትን ለማግኘት ወደ ጀነት እንሮጥ፣ እንፍጠን። አላህ ተባረከ ወተዓላ ፍጠኑ እንዳለው ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ إن في الجنة خيمة من لؤلؤة مجوفة፣ ጀነት ውስጥ አንድ ድንኳን አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙጀወፍ ሚን ذهب፣ ከወርቅ የተሰራ፣ ያ ወርቅ ተቦርቡሮ ውስጡ አንዱ ከአንዱ ተጠግኖ ሳይሆን በአንድ ወርቅ የተሰራ ኸይመ ድንኳን አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። طولها في السماء 60 ميلا፣ ወደ ሰማይ ርዝመቱ 60 ሚል ያክላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። في كل زاوية للمؤمن فيها أهل لا يرى بعضهم بعضا። فنعم عباد الله፣ አላህ ተባረከ ወተዓላ ለሙእሚኖች ለሳሊሖች ሰላትን ለሚሰግዱ ሰዎች ነው ይህንን ጀነት ያዘጋጀው። መልካምን እንስራ ጀነትን ልናገኝ ዘንዳ፣ መልካምን እንስራ የአላህ ተባረከ ወተዓላ ረሕመት ሊያከናንበን ዘንዳ፣ የጀነት ሰዎች ጀነትን ከገቡ በኋላ አላህን ተባረከ ወተዓላን ያመሰግናሉ። አላህ ቃሉ እውን ነው። አላህ እውነት አለን። አላህ ያዘዘንን ተገበርን፣ መልካምን ሰራን፣ ሰላትን ስገዱ አለን፣ ሰገድን፣ ዘካን ስጡ አለን፣ ሰጠን፣ ሐጅን አርጉ አለን፣ አረግን፣ መልካምን አርጉ አለን፣ አላህ ስላረግን። ወቃሉ አልሐምዱሊላህ አለዚ ሰደቀና ወዕደህ፣ አላህ ቃል የገባውን ነገር አላህ ስላሟላልን አልሐምዱሊላህ ጌታችን ምስጋና ይገባው ይላሉ የጀነት ሰዎች። አላህ ከነሱ ያድርገን። አላህ ያኔ የጀነት ሰዎችን ይጠራል። ያ አህለል ጀና፣ የጀነት ሰዎች ወይ እናንተ እዚህ ውስጥ ትጠቃቀማላችሁ፣ ከአሁን በኋላ መባረር የለም። ከዚህ ጸጋ ከጀነት ጸጋ ትጠቃቀማላችሁ፣ ትበላላችሁ፣ ትጠጣላችሁ። ወኢነ ለኩም አን ተሕየው ፈላ ተሙቱ አበዳ፣ ሁሌም ሕያው ናችሁ እዚህ ጀነት ውስጥ ሞት የለም ይላቸዋል አላህ ተባረከ ወተዓላ። ወኢነ ለኩም አን ተስሑ ፈላ ተስቀሙ አበዳ፣ ሁሌም ጤነኞች ናችሁ አትታመሙም ይላቸዋል አላሁ ተባረከ ወተዓላ ለጀነት ሰዎች። አላህ ከነሱ ያድርገን። አላህ የጀነት ሰዎች ከገቡ በኋላ ይጠራቸዋል። ያ አህለል ጀና፣ የጀነት ሰዎች ሆይ እኔ ዘንድ ቀጠሮ አለ ዛሬ ላሟላላችሁ ይላቸዋል። የጀነት ሰዎች ያ አላህ ያ ረብ አለም ቱበይብ ውጁህና አለም ቱድኺልና አልጀና ወቱነጂና ሚነ ናር፣ ጀነት አላስገባህንም ከጀሃነም ነፃ አላወጣህንም እንዴ ፊታችንን አላበራኸውም? ምን ከዚህ የሚበልጥ ነገር አለ ሲላቸው አላህ ሲሉ አላህ ተባረከ ወተዓላ ያኔ ኡሒሉ ዐለይኩም ሪድዋኒ ፈላ አስኸጡ ዐለይኩም በዕደሁ አበዳ፣ የኔ ውዴታ እናንተ ላይ ሰፍሯል፣ ከዛሬ ጀምሮ አልቆጣም እናንተ ላይ ይላቸዋል። ጌታችን ጀባሩ አላህ ተባረከ ወተዓላ አላህ ከነሱ ያድርገን። ፈነዓም ኢኽዋኒ ፊላህ መልካምን እንስራ፣ ይህንን ጀነት እንድናገኝ ዘንዳ ጥሩ እንስራ፣ ጀነትን እንድናገኝ አላህ ተባረከ ወተዓላ ጀነት ውስጥ ጥሩን የሆነን ብዙን የሆነን ምንዳን አዘጋጅቷል። እሱን ከፈራነው መልካምን ከሰራን ሰላታችንን በወቅቱ ከሰገድን። ዑትባ ረዲየላሁ ተዓላ ዐንሁ አስከትሎ ይህንን መልእክት ካስተላለፈ በኋላ ምን አለ? ወለቀድ ረአይቱኒ ሳቢዑ ሰብዓትን መዐ ረሱሊላህ ሰለላሁ ዐለይሂ ወሰለም ወማ ለና ጠዓሙን ኢላ ወረቁ ሸጀር ሐታ ቀሪሐት አሽዳቁና። እኔ ነበርኩኝ አለ ዑትባ ረዲየላሁ ዐንሁ ሰባተኛ ከሰሓቦች ሰባተኛ ያሰለምኩኝ ከነቢዩ ዐለይሂ ሰላቱ ወሰላም ጋር ነበርኩኝ አለ። ወማ ለና ጠዓሙን ኢላ ወረቁ ሸጀር፣ ለእኛ ደግሞ ምግብ አልነበረንም ኢላ ወረቁ ሸጀር የዛፍ ቅጠል ቢሆን እንጂ የዛፍ ቅጠልን እየበላን ከነቢዩ ጋር ሐታ ቀሪሐት አሽዳቁና ጉንጫችን እስኪቆስል ድረስ አለ ረዲየላሁ ተዓላ ዐንሁ ወአርዳህ። እነዚህ ናቸው ሰሓቦች ለነቢዩ ዐለይሂ ሰላቱ ወሰላም የተከላከሉት። እነዚህ ናቸው ሰሓቦች። አላህ ተባረከ ወተዓላ ስራቸውን ይውደድላቸው። ነበርኩኝ ሰባተኛ ከነቢዩ ጋር ምንበላው ምግብ አልነበረንም ቅጠል ቢሆን እንጂ ጉንጫችን እስኪቆስል ድረስ አለ። ሰሓቦች ረዲየላሁ ዐንሁም በዚህ መልኩ ነው እስልምናን ያመጡት። በዚህ መልኩ ነው እስልምናን ያስተላለፉት። ሆዳቸው ላይ ድንጋይ አስረው ከረሃብ የተነሳ ቅጠልን እየበሉ የሚበሉት አጥተው ጠፍቷቸው በዚህ መልኩ እስልምናን ረድተው እስልምናን አስተላለፉ። አገራቶችን ከፈቱ። የኛ ሰላፍትና የት ነው ያለው? እስልምና ምን ያክል ይዘናል? ደማቸውን አፍሰው ጀርባቸውን በቀስት ተወግተው በጦር ተወርውረው በሰይፍ አንገታቸው ተቀልቶ ነው ይህንን እስልምናን ያመጡት። እኛ ምን ያክል እስልምናን ይዘናል? ምን ያክል ለእስልምና ረድተናል? ምንን ለእስልምና ሰጥተናል? ምንን ሰውተናል? ሰላታችን እንኳን መስገድ እያቃተን ነው። ላኢላሃ ኢለላህ የሚለውን ማዕናውን ትርጉሙን መስፈርቱን የማያከኛ ውስጥ ብዙ አለ። አላህን ተባረከ ወተዓላን እንፍራ፣ አላህ ፊት እንጠየቃለንና በዚህ መልኩ የመጣውን እስልምና በርትተን አጥብቀን እንያዝ። ረዲየላሁ ተዓላ ዐንሁም ወአርዳሁም። ሰሓቦች በዚህ መልኩ ነው ያስተላለፉት እስልምናን ወደኛ ያደረሱት። አላህ ስራቸውን ይውደድላቸውና አስከትሎ ዑትባ ረዲየላሁ ተዓላ ዐንሁ فالتقطت بردة فشققتها بيني وبين سعد بن مالك فاتزرت بنصفها واتزر سعد بنصفها. عند فوطان لبسنا قنيو على رضي الله عنه قابنا قنيو فشققتها نصفين لو لتكافيكت يهنن بردة يهنن لبس لو لتسنتكت فاتزرت بنصفها بقماشون تشردكبت قماشون سعد بن أبي وقاص رضي الله عنه السو تشرطبت على رضي الله عنهم. صحابة ቀደምቶቻችን አባቶቻችን እንደዚህ ነበሩ። የሚለብሱት ልብስ እንኳን አልነበራቸውም። ነቢዩ ሲጠየቁ በአንድ ልብስ መስገድ ይቻላል ወይ ተብለው ሲጠየቁ أولكلكم ثوبان፣ ከእናንተ ውስጥ ለሁላችሁም ሁለት ልብስ አላችሁ ያሏቸው ነቢዩ عليه الصلاة والسلام አንድ ልብስ ነበር የነበራቸው። አንዱንም እንኳን ለጓደኛው ከሌለው ለወንድሙ ከሌለው ሰንጥቆ አካፍሎ ያለብሰው ነበር። ረዲየላሁ አንሁም አላህ ስራቸውን ይውደድላቸው። ግማሹን እኔ ለበስኩት፣ ግማሹን ሳዕድ ብን አቢ ወቃስ ለበሰው አለ ዑትባ ረዲየላሁ ተዓላ ዐንሁ ወአርዳህ። አባቶቻችን ቀደምቶቻችን ሰሓቦቻችን እንደዚህ ነበሩ። እርስ በራሳቸው ሲተጋገዙ፣ ከፊላቸው ከፊላቸውን ሲያበላ፣ ከፊላቸው ከፊላቸውን ሲያለብስ፣ ከፊላቸው ከፊላቸውን ሲያግዝና ሲተባበር እንደዚህ ነበር። እንደሚባለው አይደለም። እስልምና ጭቆና አይደለም ያለው። እስልምና ደም መፋሰስ ብቻ አይደለም ያለው። እስልምና ላይ ሰይፍ ብቻ አይደለም ያለው። እነሱ እንደሚሉት በል እንደውም እስልምና دين السعادة፣ دين الرحمة፣ دين الشفقة፣ دين المحبة፣ دين الألفة፣ دين التراحم፣ دين التحابب። እስልምና የመተዛዘን ሃይማኖት ነው። እስልምና የልጋሴ ሃይማኖት ነው። እስልምና የረሕመት የእዝነት ዲን ነው። እስልምናችንን አጥብቀን እንያዝ፣ በርትተን እንያዝ። ረዲየላሁ ዐንሁም ሰሓቦች አስከትሎ መጨረሻ ኹጥባውን ሲዘጋው ዑትባ ረዲየላሁ ተዓላ ዐንሁ ምን አለ? وما منا أحد اليوم إلا وقد أصبح أميرا في مصر من الأمصار። ከኛ ውስጥ ደግሞ አንድም የለም። አሁን ያኔ ሽርጥን ለግማሽ ለብሰን ቅጠልን ስንበላ ቆይተን፣ ነገር ግን ዛሬ ከኛ አንድም የለም إلا وقد أصبح أميرا في مصر من الأمصار፣ አንድ አገር ላይ አሚር ቢሆን እንጂ አለ ረዲየላሁ ዐንሁ። ቢማዕና አንደኛችን አሚር ሆኗል፣ ሁላችንም አገርን መምራት ጀምረናል አለ ረዲየላሁ ዐንሁ። ሰሓቦች የእስልምና ዒዛ የእስልምና የበላይነት ይህንን ይመስላል። ደረቅም ቢበሉ ሚሸረጡትም ቢያቁ ቆዳም ቢለብሱ ሌጦላ ራሳቸው ላይ ቢለጥፉ ቅጠልም ቢበሉም ነገር ግን መጨረሻ ላይ ኡመራ፣ ሳዳ፣ ቃዳ፣ አኢማ መሪዎቹ ነው የቆዩት ሰሓቦች ረዲየላሁ ተዓላ ዐንሁም ወአርዳሁም። ከኛ ውስጥ አንድም የለም አሚር ቢሆን እንጂ አለ በየሀገራቶች ላይ ዑትባ ረዲየላሁ ተዓላ ዐንሁ ወአርዳህ። አላህ ተባረከ ወተዓላ ስራውን ይውደድለት። የእስልምና የበላይነት አልኢስላሙ ያዕሉ ወላ ዩዕላ፣ እስልምና የበላይ ነው። መቼም ላዩ ላይ ምንም አይሆንም። መቼም ከበላዩ ምንም የሚመጣው ነገር የለም። እስልምና የበላይ ነው። እስልምና ቀውይ ነው። እስልምና አዚዝ ነው። ነገር ግን እኛ ከዲናችን ስንርቅ፣ እስልምና ላይ ስንሰፍ፣ ቁርአንን ስንተው፣ ዕልምን መማር ስንተው፣ ከመስጂድ ስንርቅ፣ ወጣቱ ፌስቡክ ላይ ቲክቶክ ላይ እዛው ላይ እዕቲካፍ ሲገባ እዛ ላይ ሲያድር፣ ሌሊትን ከቲክቶክ ጋር ሲገጭ፣ ሌሊቱን ከፌስቡክ ላይ ሲያድር እስልምናችን ወደ ኋላ ይልብናል። እስልምናን በርትተን እንያዝ። ጠላቶቻችን የእስልምና ጠላት ምዕራባውያን ፈረንጆች፣ እነሱም መከተል ይቅርብን። አቆራረጣችን እንደነሱ አይሆን፣ አበላላችን እንደነሱ አይሆን፣ አለባበሳችን እንደነሱ አይሆን። እነሱ የኛ ጠላቶች ናቸው። በል እንደውም እኛ በእስልምና የበላይነት ይሰማን፣ ዒዛ ይሰማን፣ የእስልምናን አለባበስ እንልበስ፣ በእስልምናችንን እንኩራ፣ የበላይነት ይሰማን በእስልምናችን። የእስልምና ጠላቶች ቀን ከሌሊት ለኛ ይቆምራሉ። ሙስሊሞች በየሀገራት ይጨቆናሉ፣ በየሀገራት ይደበደባሉ፣ ይገደላሉ። እኛ ግን ዛሬ ወደ ኋላ ካልን ለእስልምና ምን ሰርተናል? ዛሬ ከሰነፈን፣ ቁርአናችንን ካልተማረን እስልምና ሁሌ እየተጨቆነ ይቀራል። ይህ መሆን የለበትም። እስልምናን እንማር። ፍልስጤን ብለን ፍልስጤንን የምንረዳው በመጮህ profile ን በመቀየር በየፌስቡኩ በመቸክቸክ አይደለም። ፍልስጤንን የምንረዳው ሙስሊሞችንን የምንረዳው ሰላታችንን በወቅቱ ስንሰግድ ነው። አጠገባችን ያለው መስጂድ መስገድ ካቃተን፣ ፈጅር ሰላት መግባት ካቃተን፣ ፈጅር ሰላት ላይ እኛ ለፍራሻችን ከከበድን እኛንን ፍልስጤን የምንከፍተው፣ እኛንን የሁዳን የምናሳደው። ላ ወላህ፣ መጀመሪያ ሰላታችንን ቀጥ አድርገን እንስገድ፣ እስልምናችንን እንያዝ። ነቢዩ ዓለይሂ ሰላቱ ወሰላም ወጁዒለት الذلة والصغار على من خالف أمري፣ የበታችነትና ውርደት የኔን ትእዛዝ የጣሰ ሰው ላይ ተጥሏል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። وفي السنن عن ابن عمر قال صلى الله عليه وسلم إذا تبايعتم بالعينة إذا تبايعتم بالعينة ورضيتم بالزرع وتبعتم أذناب البقر وتركتم الجهاد سلط الله عليكم ذلا لا ينزعه عنكم حتى تراجعوا أمر دينكم። ነቢዩ عليه الصلاة والسلام በዒና ከተገበያያችሁ بمعنى ሪባን ከበላችሁ፣ በሪባ ከተገበያያችሁ፣ እንዲሁም ደግሞ የከብትን ጭራን ከተከተላችሁ፣ በአላህ መንገድ ጂሃድን ከተዋችሁ፣ ከእስልምና ካፈነገጣችሁ፣ ሰላትን አንሰግድም የምትሉ ከሆነ سلط الله عليكم ذلا አላህ እናንተ ላይ ውርደትን ያከናንባል፣ ውርደትን ይጥልባችኋል አሉ ነቢዩ عليه الصلاة والسلام። لا ينزعه عنكم حتى تراجعوا أمر دينكم። አላህ ይህን ውርደት ከእናንተ አያነሳም ወደ ዲናችሁ ካልተመለሳችሁ አሉ ነቢዩ عليه الصلاة والسلام። فنعم إخواني في الله የበላይነትን ከፈለግን፣ ዒዛን ከፈለግን፣ የእስልምናን እልቅና የምንፈልግ ከሆነ እስልምናችንን አጥብቀን እንያዝ፣ እስልምናችንን እናንጸባርቅ፣ ሰላታችንን በወቅቱ እንስገድ፣ አላህን ተባረከ ወተዓላ እንፍራ፣ የነቢዩን عليه الصلاة والسلام ሱናን እንስገድ። አላህ ተባረከ ወተዓላ ሁላችንም ወንጀላችን ይማረን። አላህ ተባረከ ወተዓላ የነቢዩን ሱና ከሚከተሉት ያድርገን። አላህ ተባረከ ወተዓላ እስልምናችን የበላይ ያድርግልን። አላህ ሙስሊሞችን ይርዳ። አላህ ሙስሊሞችን ያግዝ። አላህ ነስሩን ያምጣልን። በየሀገራት የመንም፣ ሶሪያም፣ ሊቢያም፣ ሶማሊያም፣ ፍልስጤንም ያሉ ሙስሊሞችን አላህ ተባረከ ወተዓላ ይርዳቸው። አላህ ያግዛቸው። የበላይነትን አላህ ተባረከ ወተዓላ ይስጣቸው። አላህም ሰምተው ከሚጠቀሙት ያድርገን። ነክተፊ ቢሃዛ ወልሐምዱሊላሂ ረቢል ዓለሚን።